ሰላም ጤና ይስጥልን ውድ የዓለም አካዳሚ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። እስኪ ዛሬ ደግሞ አስተማሪ ጥቅሶችን የማንበብ ልምምድ የሚለውን እናያለን ማለት ነው። አስተማሪ ጥቅሶችን የማንበብ ልምምድ በጽሞና ተከታተሉኝ። ከዚህ ጋር በ ማ ን ም በ ማ ን ም በ ማ ን ም በማንም ፊ ት ፊ ት ፊ ት ፊት በማንም ፊት በ ም ን ም በ ም ን ም በ ም ን ም በምንም በማንም ፊት በምንም አ ይ ነ ት አ ይ ነ ት አ ይ ነ ት አይነት አይነት ሁ ኔ ታ ሁ ኔ ታ ሁ ኔ ታ ሁኔታ ሁኔታ በማንም ፊት በምንም አይነት ሁኔታ ው ስ ጥ ው ስ ጥ ው ስ ጥ ውስጥ ውስጥ እ ራ ስ ህ ን እ ራ ስ ህ ን እ ራ ስ ህ ን ራስህን ራስህን አ ክ ብ ር አ ክ ብ ር አ ክ ብ ር አክብር። እሺ፣ ሙሉውን ስናነበው በማንም ፊት በምንም አይነት ሁኔታ ውስጥ ራስህን አክብር። በጣም አሪፍ። በማንም ፊት በምንም አይነት ሁኔታ ውስጥ ራስህን አክብር ምን ማለት ነው? በምንም ችግር ውስጥ ወይም በምንም ሁኔታ ውስጥ እንኳን ብንሆን ራሳችን ማክበር ወይም ራሳችን መጣል የለብንም ማለት ነው። ለራሳችን ዋጋ መስጠት ይጠበቅብናል ማለት ነው። በማንም ፊት በምንም አይነት ሁኔታ ውስጥ ራስህን አክብር። በማንም ፊት ማለት ለምሳሌ በቃ በሆነ ነገር ታላቅ ናቸው ብለን የምናስባቸው ሰዎች ሊኖሩ ይችላሉ። ከእነሱ ፊት ስንሆን ራሳችንን ዝቅ አድርገን አለማየት፣ ራሳችንን ወይም ለራሳችንን ዋጋ መስጠት በማንም ፊት ማለት ነው። በማንም ፊት፣ በማንም ፊት፣ በምንም አይነት ሁኔታ፣ በምንም አይነት ሁኔታ፣ ምንም አይነት ሁኔታ ውስጥ እንኳ ብንሆን፣ ምንም የበታችነት እንኳ አይነት ስሜት ቢሰማን ለራሳችን ዋጋ መስጠት ይኖርብናል ማለት ነው። በማንም ፊት በምንም አይነት ሁኔታ ውስጥ ራስህን አክብር። በጣም አሪፍ። ወደ ቀጣዩ ስንሄድ አ ጥ ብ ቆ አ ጥ ብ ቆ አጥብቆ አጥብቆ የ ሚ ያ ስ ብ የ ሚ ያ ስ ብ የ ሚ ያ ስ ብ የሚያስብ አጥብቆ የሚያስብ እ ና እ ና እና እና አ ጥ ብ ቆ አጥብቆ አጥብቆ አ ጥ ብ ቆ አጥብቆ ያ ሰ ረ ያ ሰ ረ ያ ሰ ረ ያሰረ። ስለዚህ ከመጀመሪያው ጀምረን ስናነበው አጥብቆ የሚያስብ እና አጥብቆ ያሰረ ወ ድ ቋ ል ወ ድ ቋ ል ወ ድ ቋ ል ወድቋል ወድቋል ሲ ሉ ት ሲ ሉ ት ሲ ሉ ት ሲሉት ይ ነ ሳ ል ይ ነ ሳ ል ይ ነ ሳ ል ይነሳል። ስለዚህ እንዳለ በአጠቃላይ ስናነበው አጥብቆ የሚያስብ እና አጥብቆ ያሰረ ወድቋል ሲሉት ይነሳል። አጥብቆ የሚያስብ እና አጥብቆ ያሰረ ወድቋል ሲሉት ይነሳል። ምን ማለት ነው? ምንም እንኳን ሰው ወድቋል አይሆንለትም፣ ካሁን በኋላ ምንም መነሳት አይችልም ቢለን እንኳ እኛ አርቀን የምናስብ ከሆነ ነገ ሌላ ቀን እንደሚሆን ካወቅን ሁሉ ነገር ይቀየራል ማለት ነው። ምንም እንኳ ለሰዎች የወደቅን ብንመስላቸው የሆነ ሰዓት ላይ የራሳችን ሰዓት ይኖራል። ያኔ መነሳታችን አይቀርም ማለት ነው። ስለዚህ አርቀንና አጥብቀን ማሰብ እንደሚኖርብኝ ይነግረናል ማለት ነው። ቤተሰብ፣ አጥብቆ የሚያስብ እና አጥብቆ ያሰረ ወድቋል ሲሉት ይነሳል። አጥብቆ የሆነ ነገር እንኳን ይዘን አጥብቀን ካሰርነው ብንወድቅ እንኳን አይበተንብንም ማለት ነው። ብንወድቅ እንኳን አይበተንብንም። ስለዚህ እኛም ለነገሮች ተስፋ ኖሮን ነገ ናፍቀን ዛሬ እንደሚቀየር ነገ ላይ ሌላ ቀን እንደሚሆን አውቀን መሄድ አለብን፣ መጓዝ አለብን ማለት ነው። አጥብቆ የሚያስብ እና አጥብቆ ያሰረ ወድቋል ሲሉት ይነሳል ይላል ቤተሰብ። ወደ ቀጣዩ ወይም ወደ መጨረሻው ደግሞ ስንሄድ ም ን ም ን ምን ጊ ዜ ም ጊ ዜ ም ጊዜም ምን ጊዜም ምን ጊዜም ምን ጊዜም በ ህ ይ ወ ት ህ በ ህ ይ ወ ት ህ በ ህ ይ ወ ት ህ በህይወትህ ምን ጊዜም በህይወትህ ምን ጊዜም በህይወትህ ተ ስ ፋ ተ ስ ፋ ተስፋ ተስፋ አ ት ቁ ረ ጥ አ ት ቁ ረ ጥ አ ት ቁ ረ ጥ አትቁረጥ። ምን ጊዜም በህይወትህ ተስፋ አትቁረጥ። ምን ጊዜም በህይወትህ ተስፋ አትቁረጥ። የ ነ ገ ዋ የ ነ ገ ዋ የነገዋ ፀ ሀ ይ ፀ ሀ ይ ፀ ሀ ይ ፀሐይ ፀሐይ የነገዋ ፀሐይ። ም ን ም ን ም ን ምን ይ ዛ ይ ዛ ይ ዛ ይዛ ይዛ እ ን ደ ም ት መ ጣ እ ን ደ ም ት መ ጣ እንደ ምትመጣ እንደምትመጣ እንደምትመጣ አ ታ ው ቅ ም ና አ ታ ው ቅ ም ና አ ታ ው ቅ ም ና አታውቅምና አታውቅምና። እሺ፣ እስኪ አንድ ጊዜ ሙሉ ላንብብላችሁ፣ በጽሞና ተከታተሉኝ። ምን ጊዜም በህይወትህ ተስፋ አትቁረጥ። ምን ጊዜም በህይወትህ ተስፋ አትቁረጥ። የነገዋ ፀሐይ ምን ይዛ እንደምትመጣ አታውቅምና አታውቅምና። ምንጊዜም በህይወትህ ተስፋ አትቁረጥ። የነገዋ ፀሐይ ምን ይዛ እንደምትመጣ አታውቅምና ነው የሚለን። አታውቅምና ምን ማለት ነው? ምንም ዛሬ የጨለመ ቢመስልብን፣ ምንም ነገ የማይነጋ ቢመስለን እንኳን ያው ፀሐይ ሆኖ መሽቶ ጨልሞ እንደሚነጋው ሁሉ የእኛም ህይወት በዛው ልክ ነው። ዛሬ ምንም ቢጨልምብን፣ ምንም ከባድ ነገር ቢሆን እንኳን፣ ምንም ከባድ ነገር መስሎ ቢታየን ያው ለጊዜው ሊከብደን ይችላል፣ ግን መንጋቱ አይቀርም። መንጋቱ አይቀርም። ነገን ተስፋ አድርገን ነገ ፀሐይ እንደሚወጣ ሁሉ ነገም የኛ ህይወት እንደሚቀየር ተስፋ አድርገን በርትተን ተስፋ ሳንቆርጥ በራስ መተማመን ኑሮን ወይም በራሳችን የምንተማመን ሰዎች ሆነን ነገን የምንናፍቅ ሰዎች ሆነን መቀጠል ማስኬድ አለብን ማለት ነው። ስለዚህ ምንጊዜም በህይወት ተስፋ አትቁረጥ፣ የነገዋ ፀሐይ ምን ይዛ እንደምትመጣ አታውቅምና ነው የሚለው ቤተሰብ። ቤተሰብ፣ ለዛሬ ያዝኩላችሁ ትምህርት ይህንን ይመስል ነበረ። በትምህርቱ ወይም በዚህ ቪዲዮ እንደተማራችሁበት ተስፋ አድርጋለሁ። እስኪ የተመቻችሁ like እያደረጋችሁ፣ comment እያደረጋችሁ አበረታቱኝ ማለት ነው። Share ም እያደረጋችሁ መማር ማስተማሩ ላይ እድሉ ላልገጠማቸው ቤተሰቦቻችን share እያደረጋችሁ አድርሱላቸው። ለእኔም መልካም ትብብራችሁ አይለየኝ ማለት ነው። በድጋሚ ለቻናሉ አዲስ ከሆናችሁ subscribe ያደረጋችሁ ቤተሰብ ሆኖ ለዛሬ ያዝኩላችሁ ትምህርት ይህንን ይመስላል። በቀጣይ ቪዲዮ እስክንገናኝ ሰላማችሁ ይብዛ። ቻው።